ሰላም ጤና ይስጥልን ውድ የተከበራችሁ የ Jesus Wonderful TV ተመልካቾቻችን፣ ይህ JW ሰሞንኛ ነው። ከሰሞኑን ያጠናከርንላችሁ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ዮናስ ፈራው ነኝ። አብራችሁን ቆዩ። የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ ሐዋርያው እስራኤል ዳንሳ የትንሣኤ በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላለፉ። የመልእክቱ ሙሉ ቃል እንደሚከተለው ይቀርባል። በሀገር ውስጥና በውጭ የምትገኙ ኢትዮጵያውያንና ኤርትራውያን ቅዱሳኖች፣ የቤተ ክርስቲያናችን አብሮ ሰራተኞች፣ በ354ቱ አጥቢያ ላይ የምትገኙ አገልጋዮችና አባላት እንዲሁም በጌታ ወንድምና እህት፣ እናት አባት የሆናችሁ በሰባቱም አህጉራት የምትገኙ ቅዱሳኖች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ አደረሰን። ብዙዎቻችን እንደ ዕድሜያችን ብዙ የትንሣኤ በዓላትን አክብረን አልፈዋል። እንደሚታወቀው በአሁኑ ሰዓት ላይ ሀገራችን ኢትዮጵያ የምትገኝበት ሁኔታ እጅግ ከባድ እንደሆነም ይታወቃል። በተለይም ደግሞ በኢትዮጵያ ውስጥ ለምንገኝ ለሁላችንም ቢሆንም ግን በእያንዳንዱ ቀናት በጥበቃው እየጠበቀ ከየትኛውም ወጀብ እያስመለጠ መሪዎቿንና ሕዝቦቿን እንዲሁም ሀገሪቱን እዚህ ያደረሰ እግዚአብሔር ነው። በድጋሚ መልካም የትንሣኤ በዓል እንዲሆንላችሁ እየተመኘው የዘንድሮውን የትንሣኤ በዓል በቤተ ክርስቲያናችን ስናከብር ለየት የሚያደርገው ላለፉት 40 ቀናት በእግዚአብሔር ፊት በጾምና በጸሎት ስለ ኢትዮጵያና ሕዝቦቿ፣ መሪዎቿ እንዲሁም ስለ አብያተ ክርስቲያናት በመጸለይና በማጠናቀቅ የድል ዜናን በመቀበል ነው። እግዚአብሔር አምላክ ስለ ኢትዮጵያና መሪዎቿ፣ ስለ ሕዝቡ መልካም ነገሮችን ተናግሯል። የኢትዮጵያ የከፍታ ጊዜዋ የሚፈጸምበት፣ መልካም ነገሮች ብቻ የሚሰሙበት ጊዜና ሰዓቱም ደርሷል። በምድሬ ላይ ክፉ የሚያስቡና የሚዘሩም ቋንቋዎቻቸው ይደበላለቃሉ። የታሰቡት ሴራዎች ሁሉ ከሽፈው በሚቀጥሉት ጊዜያቶች ለኢትዮጵያና ለሕዝቦቿ የትንሣኤና የምስጋና ጊዜም ይሆናል። እግዚአብሔር አምላክ አንድያ ልጁን ሲሰጠን ዋነኛ ዓላማው እንዲወለድ ብቻ ሳይሆን እንዲሞትም ነው። ሞቶም ግን በዛው አልቀረም። በሦስተኛውም ቀን ተነስቶ የሞትንም ጣር አጥፍቶ ተነስቷል። በዚህ ሰዓትም በአባቱ ቀኝ ሆኖ ይማልድልናል። ኢየሱስ ይመጣል። በድጋሚ የትንሣኤ በዓል እንዲሆንልን እመኛለሁ። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ሐዋርያው እስራኤል ዳንሳ፣ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ። በኢትዮጵያ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ዋና አስተዳደር የሆኑት ሐዋርያው ጌቱ በቀለ የእንኳን አደረሳችሁ መልእክት አስተላለፉ።
የተከበራችሁ በሀገር ውስጥና በሀገር ውጭ ያላችሁ የቤተ ክርስቲያናችን አባላት፣ የቤተ ክርስቲያናችን አገልጋዮች፣ የቤተ ክርስቲያናችን መሪዎች፣ በተዋረድ በመዋቅር ያላችሁ ሁላችሁም፣ በሀገር ውስጥ ያላችሁ እንዲሁም partner ኦቻችን፣ የወንጌል አብሮ ሰራተኞቻችን፣ እንዲሁም ጥሪ ተደርጎላችሁ ወደዚህ ጉባኤ የመጣችሁ ሁላችሁንም እንኳን ወደዚህ ጉባኤ ወደ ኢየሱስ ክርስቶስ የትንሣኤ በዓል በሰላም መጣችሁ፣ እንኳን አደረሳችሁ ለማለት እንወዳለን።
ዋና አስተዳደሩ በመልእክታቸው የትንሣኤ በዓል ስለ ሰው ልጆች ሁሉ እግዚአብሔር አምላክ አንድያ ልጁን ሰጥቶ ከዘላለም ሞት የተናጠቀበት፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ መተላለፋችን ተገርፎ ተንገላቶ ተሰቅሎ ሞቶ የሞትን ጣር አጥፍቶ በሦስተኛውም ቀን ተነስቷል። እንኳን ለትንሣኤ በዓል አደረሳችሁ አደረሰን እያልኩኝ ቤተ ክርስቲያናችን የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ሰማያዊ ጸጋን ተካፋይ በሆነው በሐዋርያው እስራኤል ዳንሳ ራእይ ተቀባይነት በኢትዮጵያ ውስጥ ተተክላ መንቀሳቀስ ከጀመረችበት ከዛን ጊዜ አንስቶ እስካሁን ድረስ በትንሣኤው ኃይል በርካታ መንፈሳዊ አገልግሎቶችን፣ ሰብአዊ ድጋፎችን በማድረግ ላይ ትገኛለች። በዚህም ደግሞ በብዙ ሺዎች የሚቆጠሩ ጌታን እንደ ግል አዳኝ አድርገው ሲቀበሉ፣ ለበርካቶች ደግሞ ከሕክምና በላይ ናቸው ከተባሉ ደዌዎች ተፈውሰው ነፃ ወጥተዋል። የምስክርነት ቃላቸውንም በጉባኤ ሲመሰክሩም ተመልክተን አይተናል።
እቺ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ብዙዎች ከሞት ተነስተዋል። ብዙዎች ከአጋንንት እስራት ነፃ ወጥተዋል። ብዙዎች ከወደቁበት ተነስተዋል። ብዙዎች ከተቀመጡበት እንደዚሁ እግዚአብሔር ወደ ከፍታ ወስዷቸዋልና።
ይህን ራዕይ ከማስቀጠልና ከማስፋት አንጻርም በቅርቡ በአዲስ አበባ ውስጥ ሰፊ የሆነ የአምልኮ አዳራሽ ለመገንባት ራዕዩን ለማስፋትም በዝግጅት ላይ እንደምትገኝም ዋና አስተዳዳሪው በመልእክታቸው ተናግረዋል።
በቀጣይ በቤተ ክርስቲያናችን ሰፊ የሆኑ እቅዶች፣ ፕሮግራሞች አሉ። በዚህ ዓመት እግዚአብሔር ቢፈቅድ በአጭር ጊዜ ውስጥ የቤተ ክርስቲያናችን ግንባታ የሚጀመርበት ጊዜ ነው የሚሆነው። ስለዚህ ቦታዎች በአዲስ አበባ ከተማ ቦታ እንደዚሁ ጫፍ የደረሰበት ሁኔታ ነው ያለው። እሱም ተረክበን ወደ ግንባታ የምንገባ ነው የሚሆነው። ስለዚህ እናንተ ከጎናችን እንድትቆሙ እንድትጸልዩ በጌታ ፍቅር እናሳስባችኋለን።
በአዲስ አበባ በኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን የትንሣኤ በዓል ፕሮግራም በልዩ ልዩ ዝግጅቶች በድምቀት ተከበረ። የ2016 የትንሣኤ በዓል ፕሮግራም በቤተ ክርስቲያኒቷ ውስጥ በልዩ ልዩ ፕሮግራሞች በድምቀት ተከብሯል። በዕለቱም ሐዋርያው እስራኤል ዳንሳና ነቢይት ሀና ኦስፒኮ እንዲሁም ጥሪ የተደረገላቸው እንግዶች ተገኝተው ከተጋባዥ ዘማሪያን ጋር በመሆን ድንቅ የሆነ የአምልኮ ጊዜን በማከናወን እንዲሁም በቤተ ክርስቲያኒቱ ስር ከሚገኘው ያዳህ የድራማና ስነ ጽሁፍ team ልዩ ልዩ መንፈሳዊ ስራዎችን አቅርቧል።
ልብስ አይቶ የማይፈርድ፣ ፊት አይቶ የማይጠላ፣ ከሚወዱት እኩል ለሚጠሉት ሞተ ለሰው ልጅ በሙላ። እምባ እውነተኛ ሐዘንን የሚካፈል፣ ከልብ የሚሰማው፣ ጠልቆ ከውስጥ ገብቶ ስለኔ የሚገደው ፍቅር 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 እንደዚህ ነው።
በደም የጠበቀ ቃል ኪዳን ላይሻር፣ ሊፋቅ ሊደመሰስ ከቶ እንዳይሞከር፣ ስለገባው ጠላት በደም ተማምሎ ሊገድለኝ ሊያጠፋኝ ጥርሶቹን አሹሎ ወደ እኔ ሲመጣ በራሱ ተማምሎ፣ የኔ ጌታ ኢየሱስ በእኔ ቦታ ሆኖ የደምን ቃል ኪዳን በደሙ አምክኖ ሕይወት ሆነልኝ ነውሬን ሸፍኖ።
ለሶስተኛይቱም ባሪያ ከረዥም ጊዜ በፊት በዚህ ቦታ ላይ አንቺን ጠርቼ ከሁለቱ የሥራ አጋሮችሽ መካከል አንድ መክሊትን ሰጥቼሽ ነበር። በይ መክሊቴን እስከነ ትርፌ ስጭኝ ብሎ ጠየቃት። ባሪያይቱም ንጉሥ ሆይ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ለዛም ብዬ መክሊትህን በምድር ቀበርኩት ብላ ከቀበረችበት ቦታ ላይ አውጥታ ሰጠችው። ንጉሡም በእርሷ እጅጉን አዘነና መክሊቴን ለሌላ ታታሪ ሰው አደራ ብሰጠው እስከነ ትርፌ እወስደው ነበር አለ። አገልጋዩንም ጠርቶ መክሊቱን ውሰዱባት፣ 10ም መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያለው ይወሰድበታል አለ። ወዲያውም ወዳዘጋጀው ድግስ አትራፊዎቹም ባሪያዎች ይዞ ሄደ። ሐዋርያው እስራኤል ዳንሳን ጨምሮ ነቢይት ሐና ኦስፒኮ እንዲሁም የሐዋርያው መንፈሳዊ እናት ፋንትሽ ደረጀና የሐዋርያው መንፈሳዊ ልጆች በጉባኤና በተለያዩ አካባቢዎች በመሆን የትንሣኤ በዓልን እያከበሩ ለሚገኙ ቅዱሳኖች የእንኳን አደረሳችሁ መልእክቶቻቸውን አስተላልፈዋል።
በሁሉም ስፍራ የምታገለግሉ፣ በጸሎት የምታገለግሉ፣ ገንዘብን በመስጠት፣ በምክር፣ በመጸለይ በሁሉም የምታገለግሉ አምላክ እግዚአብሔር ለ2016 የትንሣኤው በዓል ከነ መላ ፋሚላችሁ እንኳን አደረሳችሁ አደረሰን እላለሁ።
በጣም የምንወዳችሁ የJW አባላት፣ አብሮ ሰራተኛ፣ ምእመናን፣ partner ሁሉ እንደምን ከርማችኋል? እንኳን ለትንሣኤው በዓል መታሰቢያ ቀን በሰላም አደረሰን ልል እወዳለሁ።
በተያያዘ ዜናም የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን እናት አጥቢያ በሆነችው በሐዋሳ አጥቢያም የትንሣኤ በዓል ፕሮግራም በልዩ ድምቀት መከበር መቻሉንም የደረሰን መረጃ ያመለክታል። የሐዋሳ አጥቢያ ዋና አስተዳደርና አገልጋይ የሆኑት ወንድም ጸጋይ ሳሙኤል በጉባኤ መካከል ለተገኙና በተለያዩ ዓለም ሀገራት ለሚገኙ ቅዱሳኖች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የሐዋሳ አጥቢያ ወጣቶች ህብረትም ልዩ ልዩ መንፈሳዊ ስራዎችንም አቅርበዋል።
እኔም ማምኜ በቃ ጠፋው ብዬ ልጁን ለእኔ ልኮ ታደገኝ መድኔ፣ ከርዶልኝ ሳይሆን ከፍሎልኝ መዳኔ፣ ስሙ ጽናቴ ደሙ መሰረቴ።
ደሙ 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 የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ደም ከበደል ሁሉ ያጸድቃል።
በቃ ሞቷል ብለ እጣ ተጣጥለ የኛ ኢየሱስ ግን ሞትን ድል አድርጎ በትንሳኤው ጉልበት ሁሉን አሸንፎ ኢየሱስ ተነስቷል፣ መቃብር ፈንቅሏል። ኢየሱስ ተነስቷል፣ መቃብር ፈንቅሏል።
መሪዎች በእግዚአብሔር ቃል ዙሪያ ተቀምጦ ቃሉን ማጥናት ባለንበት ዘመን እጅግ ወሳኝ የሆነ ልምድና ውሳኔ ነው ሲሉ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ገለጹ።
የመሪዎች በእግዚአብሔር ቃል ዙሪያ መቀመጥ በተለይም አሁን ባለንበት ጊዜ እጅግ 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 ወሳኝ። መሪዎች ላይ ስራ ከተሰራ ቤተ ክርስቲያን ጤናማ ሆና ትቀጥላለች። መሪዎች ከተሰሩ ቤተ ክርስቲያን ብቻ አይደለም፣ ህብረተሰብ፣ ሀገር ጤና ይውላል ያድራል።
ከሚያዝያ 15 እስከ ሚያዝያ 17 ቀን 2016 ዓ.ም በአድዋ ድል መታሰቢያ አዳራሽ በተካሄደው በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የመሪዎች ሰሚናር የመክፈቻ ስነ ስርዓት ላይ በመገኘት ባደረጉት ንግግር የሰበክነውን እየኖርን በሕይወታችን መገለጥ ስላለብን ቃሉን ሳናጓድል መፈጸም ለኢትዮጵያ ሰላምና በረከት ያደርገናል በማለት አስረድተዋል።
ስለዚህ በተለይም ወንጌል አማኞች ይህንን ወንጌል መስበክ ብቻ ሳይሆን የሰበክነውን እየኖርን በሕይወታችን መግለጽ ስለሚጠበቅብን ይህን የምንማረውን፣ የምናነበውን፣ የምንሰብከውን ብንኖረው ኢትዮጵያ በእርግጠኝነት ሰላም ትሆናለች።
ይኸውም ከ3500 በላይ ከሀገሪቱ የተለያዩ ክፍሎች የተውጣጡ የቤተ ክርስቲያንና የአገልግሎት መሪዎች በሚሳተፉ ስብሰባ ላይ በሮሜ ምዕራፍ 14 ቁጥር 19 ላይ በመመስረት የወንጌል ተልእኮና ሰላም በሚል ርዕስ ጉዳይ ላይም ያጠነጠነ ሴሚናሪ መሆኑም ታውቋል። መጋቢ ጻዲቁ አብዱም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት የእንኳን ደህና መጣችሁ ንግግር በማድረግ የሴሚናሩን መጀመር ካበሰሩ በኋላም በጉባኤ ውስጥ ስለ እርቅ፣ ስለ ሰላም፣ ስለ ወንጌል ተልእኮና ስለ አመራር ትኩረት ተሰጥቶ ስልጠናው ተሰጥቷል።
ሮሜ 14 ላይ ጳውሎስ መለስተኛ በሆኑ ጉዳዮች ላይ አንፈራረድ። የምንፈርድበት ጉዳይ ይኖራል፣ የማንቀበለው ነገር ይኖራል፣ የምንቃወመው ነገር ይኖራል። ግን አነስተኛ በሆኑ ጉዳዮች ላይ መቀባበል ነው ያለብን።
መጋቢ ደሳለኝ አበበም የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንትና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቦርድ ሰብሳቢ፣ ይህ የወንጌል ህብረት እስከ ዛሬ ድረስ ጸንቶ የኖረው መከራ ስላላጋጠመው ሳይሆን የተጠራንበትን መጠራት የተመሰረተው ጽኑ አለት በሆነው በክርስቶስ ላይ ስለሆነ ነው በማለት የህብረቱን የ50 ዓመታት ጉዞም አስታውሰዋል።
ይሄ ህብረት መከራ ስላልገጠመው፣ የውስጥም የውጭም መከራ ስላልገጠመው ሳይሆን የተሳሰርነው፣ የተገናኘነው፣ የተጣመርነው መሰረት ባለው በክርስቶስ ላይ ስለነበር ወድቀን ተነስተን ተመካክረን ተመጋግበን እዚህ ለመድረስ ያበቃን የመሪዎች ብቃት የገንዘብ ጉልበት ሳይሆን በክርስቶስ ያለን አንድነት ስለሆነ ከትናንትና ይልቅ ዛሬ አንድነቱን ማጉላት ከኔና ከእናንተ እንደሚጠበቅ በዚሁ አጋጣሚ ማሳሰብ እወዳለሁ።
በስልጠና መክፈቻው ዕለትም መጋቢ ዶክተር በድሉ ይርጋም በአሜሪካ ሀገር ዳላስ ከተማ የምትገኘው የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ዋና መጋቢ መንፈሳዊ ስምሪት በሚል ርዕስ የእግዚአብሔርን ቃል ያካፈሉ ሲሆን እያንዳንዱ አማኝ ጥሪ የተሰጠውን በሕይወቱ ክርስቶስን እየመሰለ እንዲለወጥ ነው። መዳናችን በውስጥ ሕይወት የሚከናወን ቢሆንም በውጫዊ ሕይወትም የሚታይና አዲሱን ሕይወት ለብሶ መገኘት እንደሆነም አስገንዝበዋል። ለመንፈሳዊ እድገት ስምሪትም ከሚጠቅሙ መንፈሳዊ ልምምዶች ውስጥ ከእግዚአብሔር ጋር የጠበቀ ግንኙነት፣ ጸጥታና ለብቻ በመሆን ነገርን አቅልሎ መኖር፣ አገልጋይነትን፣ መስዋዕትነትን፣ ወዳጅነትን፣ ወንጌልን መመስከር፣ ከጌታ መማርና ደስታን ያካተተ ሊሆን እንደሚገባውም ለመሪዎችና ለአገልጋዮች አስረድተዋል። ለተከታታይ 3 ቀናት የቆየው ሴሚናሪም በአድዋ ሙዚየም አዳራሽ ላይ በወንጌል ስርጭት፣ በመሪነት፣ በሰላም እርቅ ጉዳዮች ላይ ትኩረት ያደረጉ ስልጠናዎችም በተለያዩ እውቀቱና ልምዱ ባላቸው አሰልጣኞችም እንደተሰጠም ታውቋል። የኢትዮጵያ ሙሉ ወንጌል ቤተክርስቲያን ከጀመሩት መካከል አንዱ የሆኑት ፓስተር ዶክተር ዘለቀ አለሙ ወደ ጌታ መሄዳቸው ተሰምቷል። ታላቁ የወንጌል አርበኛና ባላደራም በአገልግሎት ቆይታቸው በታማኝነትና በቅንነት ጌታን ላለፉት 60 ዓመታት በማገልገል መቆየታቸውም ተሰምቷል። ዶክተር ፓስተር ዘለቀ አለሙ በትዳር ሕይወታቸው 46 ዓመታትን የቆዩ ሲሆን ለበርካታ ወጣቶች የወንጌል አገልግሎትን በማስተማርና በማነጽ ጽኑ ባላደራም ነበሩ። የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያንና የJW ሚዲያም በዶክተር ፓስተር ዘለቀ አለሙ የተሰማውን ሐዘን እየገለጸ ለቤተሰቦቻቸው እንዲሁም ለወዳጆቻቸው ሁሉ መጽናናትን እንመኛለን። የተወደዳችሁ ቤተሰቦቻችን እያጠናከርላችሁ መረጃዎቻችን ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ተመኘን።